ያጋጠመኝ። ይሄ ይሆናል ተብሎ አይደለም። ትምህርት እሄዳለሁ ብሎ ነው ከቤት የወጣው። እሱም ፍለጋ ሲሄድ
እግዚአብሔር ጊዜ መሰለኝ።
ነገሩ ወደ አንድነት እንዲመጡ ከተስማሙ በኋላ እነሱ ሽምግልና ላይ እኛ ደግሞ ተገኝተን እኔና ያው ሶስት ሰው ነን የእሷ ቤት ሄደን ጠየቅን። ያለፈውን ነገር ትታችሁ ወደ አንድነት ብትመጡ አሪፍ ነው። ያለፈውን ነገር ደግሞ በይቅርታ ይለፉት። ስለዚህ አሁን ወደ አንድነት ብትመጡ ይሻላል ብዬ ስንጠይቀው እሷም ሌላ ችግር ውስጥ አልገባችም። ለምን ያው የኛ ሀሳብ ተቀብላ ወደ አንድነት እንዲመጡ ተስማማች። ፓስተር ቴዎድሮስም ተስማማ እና አንድ ሁለት ጊዜ እነሱ ጋር ሄደን ያው እዚህ ቦታ ላይ ደርሰናል።
ጥሩ ልጅ ነች። በሃይማኖቷ ጸንታ ወዳ ወዲህ ሳትል በእውነት በጣም ሳዝን ነበረ ስለሷም። እንዴት እቺ ልጅ እንዴት እንደዚሁ ትቀራለች ብታገባስ እያልኩ፣ እኛ እግዚአብሔር የምሰራውን ምስጢር አናቅም። እሱ በዛ ሄደ እሷ ስለምን እያልኩ ነበር እኔ ራሴ እና እግዚአብሔር ይመስገን አሁን ደግሞ የእግዚአብሔር ፍቃድ ሆኖ ይሄው አንድ ሆኖልን።
ብዬ ባሰብም በእንዲህ ያለ ፕሮግራም ይሆናል ብዬ አላሰብኩም። ያው የእግዚአብሔር እቅድ ከሰው ሀሳብ የተለየ ስለሆነ እኔም ከማስበው በላይ ካልጠበቅኩት በላይ ነው የሆነው። እንደምንታረቅ ባቅም በእንደዚህ አይነት ሰርሞኒ ቤተሰብ እንዲህ ተሰብስቦ በእንዲህ አንድ ላይ ሆነን በእንዲህ አዲስ ቤት ይሆናል ብዬ አልጠበቅኩም። ግን እግዚአብሔር ከአእምሮ በላይ የሆነ ስራ ሁሌ ስለሚሰራ በጣም እኔም እንደ ሌሎች ተገርሜያለሁ በሱ ስራ።
17 ዓመት ጠብቃ አሸናፊ ናት፣ አሸንፋለች። እኔ ሜዳሊያ ገዝቼ ልሰጣት ነበር፣ እውነት ነው የምልህ፣ እና ዋንጫ ይገባት ነበር። 17 ዓመት ልጅ ናት። ዛሬ እንዳያት እኔ በጣም ብዙ ነው የሚበልጣት፣ 11 ዓመት እበልጣታለሁ በእድሜ፣ ከኔ አርጅታ ታያታለህ። ያው በዚህ በ17 ዓመት ያው ያለውን ነገር ብቻ መኖር ብቻ ኑሯን ስትገፋ እሱንም እየጠበቀች ሌላ ሀሳብ እንደ ቤተሰብ እንደ ጓደኛ ያልመከራት አግቢ ያላላት ሰው አልነበረም። ግን በአላማዋ ጸንታ የእግዚአብሔር ቃል ይከለክላል። በሕይወት እያለ እኔ አላገባም። መጽሐፍ ቅዱስ በቤተ ክርስቲያን ሲጋቡ ሞት እስከሚለየን ነው የሚለው የኛ ሃይማኖትና ሞት አልለየንም፣ ሁኔታ ነው ለየን፣ አላገባም ብለን 17 ዓመት የጠበቀችው።
ከሚያገናኛቸው ነገር ይልቅ የማያገናኛቸው ነገር እጅግ በጣም ሰፊ ነበር። በጣም በጣም ሰፊ ነው። ቅድም የጠቀስኩልህ የእግዚአብሔር ቃል አለ። ልጅቱ በእግዚአብሔር ቃል ላይ ተመርኩዛ ነው ባሏን ስትጠብቅ የነበረችው። በቃ ማለት ያው በሕይወት እስካለ ማግባት አትችልም፣ ታስራለች ይላል የእግዚአብሔር ቃል። ስለዚህ ይቅር መባባል በግለሰብ ደረጃ አስፈላጊ ነው፣ በማህበረሰብ ደረጃ አስፈላጊ ነው፣ በሀገር አቀፍም አስፈላጊ ነው። ቂም ወደ ኋላ እየመዘዝክ የምትሄድ ከሆነ ያለ ቂም የሚኖር ሰው በምድር ላይ ስለሌለ ውጤቱ መበቃቀል ከተፈጠረ አስቸጋሪ ነው የሚሆነው።
የሰውን ዘር ቢበደልም ቢበድልም ይቅር ቢል በእግዚአብሔርም ዘንድ በሰውም ዘንድ መልካም ነው፣ ለራሱም ደግሞ መልካም ነው ብዬ ነው የማምነው። ምክንያቱም ሁለት ጊዜ ተመልሰን በምድር ላይ አንኖርም። እንደ ነው የምንኖረው፣ ምን ያህል እንደምንኖር
እነሱ ነገር ደግሞ አለው። ይቅርታ ጋንግሬንን ይፈውሳል ብያለሁ። ያ ማለት የማይቻለውን ነገር እንዲቻል ያደርጋል። አቅም አለው፣ ኃይል አለው ይቅርታ። ይህንን የኢትዮጵያ ሕዝብ ወይም ደግሞ የሚመለከተው ሁሉ ይህን ቢያውቅ ይቅርታ ፈውስ ነው። ይቅርታ የሚያደርግ ሰው በጨለማ መሄድ ይችላል። በሚያሰጋ ሰፈር ውስጥ መሄድ ይችላል ያለምንም ስጋት። በስፖኪዮ አያይም። ያው ሳውራ እንግዲህ እኔ relax እያደረኩ ነው የማወራ። መኪና እየነዳ በስፖኪዮ አታይም፣ ምክንያቱም confidence ይኖርሃል፣ ጠላት አይኖርህም። እና ይቅርታ ማድረግ መድኃኒት ስለሆነ፣ ፈውስ ስለሆነ፣ ድንገት እንኳን እኔ አሁን መጨረሻ ላይ የምለው ምንድን ነው፣ በጋብቻ case ምክንያቶች የተለያዩ ሰዎች ይቅርታን ቢያደርጉና ቢመለሱ።
ይቅርታ ማድረግ መፈታት ነው። ይቅርታ ማድረግ ሰላም ማግኘት ነው። ምክንያቱም ሀሳቤ ከአንድ ሰው ጋር ተያይዞ ካለ የምታደርገው ሁሉ ነገር እርካታ አይሰጥህም። ምሕረት ስታደርግ ትፈታለህ። በቃ እስራት ውስጥ ነህ። ይቅርታን ያላደረክለት ነፍስ እንደበደለ አውቀህ ቢሰማኝ ነገር ካለ እስራት ውስጥ ነህ። ከዛ ሰው ጋር ግን ሰላም ስትፈጠር፣ ለዛም ነው እኔ እሱ በጓደኞቼ በኩል ነው እንደዚህ አይነት ይቅርታ ስጠይቀኝ እኔ ማነኝ? ክርስቶስ ስለ እኔ የከፈለው ዕዳ በጣም ከዚህ ይበልጣል። ቢቆጥርብኝ እኔም በሱ ፊት መቆም አልችልም። እሱ እንደ ሰው ስላልሆነ ከነ ብዙ በደሌ ተሸክሞኛል። ስለዚህ ይህ ሰው ተመልሼ ምሕረት አድርግልኝ ካለ፣ ወደ እግዚአብሔር ሀሳብ ከተመለሰ ምሕረትን ማድረግ ለራስ ምሕረት መቀበል ነው፣ መፈታትም ነው። ይቅርታ ማለት ያለፈውን አለማሰብ ነው ትልቁ ፈውስ። ምክንያቱም ይቅርታ ካደረግ እዛን ጊዜ እንዲያደርገ እንዲያደርገ ብለህ መልሰህ የምታስበውና የምትናገረው ነገር አይደለም። ከተፈጥሮ ደግሞ እንደዚህ አይነት ልብ አለኝ።
ግና በወረሃ ጥቅምት የታሰረው ዳግም ትዳራቸው ይህን ቀረጻ እንዳደረገን ህዳር 9 2012 ዓ.ም ሙሽራው አቶ ቴዎድሮስ አበበ በድንገተኛ ሕመም ከዚህ ዓለም በሞት መለየት በይቅርታ የተበጀው የትዳር ሕይወት ዕድሜው አጭር ሆነ። ለወይዘሮ ታቱ ታሲሳ፣ ለሟች ቤተሰቦች፣ ወዳጆችና ጓደኞች ፋና ብሮድካስቲንግ ኮርፖሬት መጽናናትን ይመኛል።